እግዚአብሔር የተመሰገነ ይሁን። ጌታን በጣም እንባርካለን። እግዚአብሔር ደግሞ ይሄንን ጊዜ ስለሰጠን ስሙ ይባረክ። እግዚአብሔር መልካም አምላክ ነው። ዛሬም ደግሞ ያስተምረናል፣ ይናገረናል፣ ይባርከናል፣ ይመራናል። ስለዚህ የጌታ ስም የተባረከ ይሁን። ግን ጌታ እንዲያስተምረን ጊዜውን ሁሉ እግዚአብሔር እንዲረከብ ሁላችን ለጌታ አሳልፈን እንሰጣለን። ጸልይና ወደ እግዚአብሔር ወደ አምላካችን ቃል እንሄዳለን። እናመሰግንሃለን የዘላለም አባት ቅዱስ ጌታ እግዚአብሔር ሆይ፣ እንደገና በቸርነትህ ጠብቀኸን ምሕረትህና ቸርነትህ በዝቶልን ባንተና በከበረው ቃል ፊት እንድንሆን ይህንን የተወደደና የተባረከ ጊዜ ስለሰጠህን እጅግ አድርገን እናመሰግንሃለን። ጌታ አምላካችን ሆይ፣ በምንሄድበት መንገድ የምትመራን የሚረባንንም የምታስተምረን አምላካችን እግዚአብሔር ሆይ፣ አንተ የሚረባንን የምታስተምረን አምላካችን ነህና ክብር ለስምህ ይሁን። የዘላለም አምላክ እግዚአብሔር ሆይ፣ ቃልህን ደግሞ አንተ ካላስተማርከን ማንም ሊያስተምረን ስለማይችል እግዚአብሔር የዘላለም አምላክ በዚህ ጊዜና በዚህ ሰዓት ቅዱስ መንፈስህ ወደ እያንዳንዳችን እንዲመጣ፣ ወደ እኔ ወደ ባሪያህም እንዲመጣ፣ እንዲያስተምረን፣ ቃልህን እውነት እንዲያበራልን እግዚአብሔር ሆይ በቃልህም ደግሞ እንድታንጸን፣ በቃልህም እንድትሰራን፣ በቃልህም ድምፅህን እንድታሰማን፣ በቃልህም እንድትመልሰን፣ በቃልህም ልባችን እንድታቃናው በጌታ በኢየሱስ ክርስቶስ ስም እንጸልያለን። አምላካችን እግዚአብሔር ጊዜውን ሁሉ ተረከብ። ራሴንም ጌታ እግዚአብሔር ሆይ ሕዝብህንም ላንተ አሳልፌ እሰጣለሁ። ሁሉ ለክብርህ ይሁን። ምስጋና ለታላቁ ስምህ ይሁን። በጌታ በኢየሱስ ክርስቶስ ስም አሜን። እግዚአብሔር የተመሰገነ ይሁን። ጌታን በጣም አድርገን እናመሰግናለን። ባለፈው ጊዜ የትንቢተ አሞጽን መጽሐፍ ተመልክተን ከዛ እግዚአብሔር የሰጠንን ነገር ተካፍለናል። ዛሬ ትንቢተ ዮናስን ነው የምንካፈለው። መደዳ አልሄድኩም፣ አውቄ ነው፣ መለስባቸዋለሁ። ግን እንደዚህ ደግሞ እያለፍኩ እያለፍኩ ትንሽ እንድንመለከታቸው ፈልጋቸው መጽሐፎች እንመለከታለን እና ዛሬ እና የሚቀጥለው ሳምንት ደግሞ ትንቢተ ዮናስ እንመለከታለን። ትንቢተ ዮናስ ምዕራፍ 1ን የተወሰኑ ክፍሎችን አነባለሁ። የእግዚአብሔርም ቃል ወደ አማቴ ልጅ ወደ ዮናስ እንዲህ ሲል መጣ። ተነስተህ ወደዚያች ወደ ታላቂቱ ከተማ ወደ ነነዌ ሂድ፣ ክፋታቸውም ወደፊቴ ወጥቷልና በእሷ ላይ ስበክ። ዮናስ ግን ከእግዚአብሔር ፊት ወደ ተርሴስ ይኮበልል ዘንድ ተነሳ። ወደ ኢዮጴም ወረደ። ወደ ተርሴስም የምታልፍ መርከብ አገኘ። ከእግዚአብሔርም ፊት ኮብልሎ ከነሱ ጋር ወደ ተርሴስ ይሄድ ዘንድ ዋጋ ሰጥቶ ወደ እርሷ ገባ። እግዚአብሔርም በባህር ላይ ታላቅ ነፋስን አመጣ፣ በባህርም ላይ ታላቅ ማዕበል ሆነ፣ መርከቢቱም ልትሰበር ቀረበች። እግዚአብሔርም በባህሩ ላይ ታላቅ ነፋስ አመጣ፣ በባህሩም ላይ ታላቅ ማዕበል ሆነ፣ መርከቢቱም ልትሰበር ቀረበች ይላል። የትንቢተ ዮናስን መጽሐፍ በምንመለከትበት ጊዜ እንዲሁ ርዕስ እንስጠው ካልን ያልታዘዘው ነቢይ የሚል ርዕስ ልንሰጠው እንችላለን። ምክንያቱም በመጽሐፉ ላይ የነቢዩን አለመታዘዝ ስለምንመለከት ማለት ነው። ዮናስ ማለት እርግብ ማለት ነው። የስሙ ትርጉም እርግብ የዋህነትን፣ ሰላምን፣ የታማኝነት ምልክት ነው። መንፈስ ቅዱስም በጌታችን በኢየሱስ ክርስቶስ ላይ በዮርዳኖስ ሲጠመቅ በእርግብ አምሳል ነው በእሱ ላይ የወረደው። ሲያስተምርም እንደ እርግብ የዋህ እንደ እባብ ልባሞችም ሁኑ ብሎ እንደነበር እናያለን። በተለይ ደግሞ በኖህ ዘመን ኖህ አሞራዋን ሲልክ አሞራው በዛው ሲቀር እርግቢቷን ግን ልኳት እርግቧ የተላከችበትን ፈጽማ ተመልሳ እንደመጣች እንመለከታለን። እና የዮናስ ስም ከዚህ ሐሳብ ጋር የተጋጨ ነው። ወደ ተላከበት ያልሄደ ወይም ደግሞ ለመሄድ በኋላ ላይ በግድ የሄደ ለመሄድ ፈቃደኛ ያልሆነ ሰው ሆኖ እንመለከታለን።
ዮናስ የነቢይነት አገልግሎቱን የጀመረው በዚህ ጊዜ ላይ አይደለም። ይሄ የመጀመሪያ ጊዜው አይደለም። በሁለተኛ ነገሥት ምዕራፍ 14 ቁጥር 25 ላይ ስለ ዮናስ የእግዚአብሔር ቃል የሚናገረው ነገር አለ። በሱ በኩል በዮናስ በኩል እግዚአብሔር ይናገር እንደነበርና የተናገረውም ቃል እንደተፈጸመ ይናገራል። ሄዳችሁ ያንን ክፍል በምትመለከቱበት ጊዜ በእግዚአብሔር ባሪያ በዮናስ እግዚአብሔር እንደተናገረ እንደዚህ እንደዚህ አይነት ነገር ሆነ፣ ተፈጸመ ብሎ ሲናገር እንመለከታለን። እና የታመነ ከእግዚአብሔር ዘንድ መልእክት የሚያመጣ፣ የሚያመጣውን መልእክት ደግሞ የሚፈጸም፣ ያገለግል የነበረው እውነተኛ ነብይና አገልጋይ እንደነበረ እንመለከታለን። እንግዲህ ይሄ ታሪክ የሆነበት ጊዜ ከ825 እስከ 782 ዓመተ ዓለም ውስጥ ባለው ጊዜ ውስጥ እንደሆነ የመጽሐፍ ቅዱስ አስተማሪዎች ይናገራሉ። ከ825 ዓመተ ዓለም እስከ 782 ዓመተ ዓለም ባለው ጊዜ ውስጥ፣ በዛ ባለው ጊዜ ውስጥ አንድ ወቅት ላይ በጣም እርግጠኛ የሆነውን ቀን ማግኘት አልተቻለም። ግን በዛ ባሉት ዓመታቶች ውስጥ የተፈጸመ እንደሆነ ይናገራሉ። ምንድን ነው የትንቢተ ዮናስ መጽሐፍ ዓላማ ምንድን ነው? ዋና ዓላማው ምንድን ነው ብለን ስንመለከት የዚህ መጽሐፍ ዋና ዓላማ ስለ እግዚአብሔር መናገር ነው። ስለ እግዚአብሔር መናገር ነው። ስለ እግዚአብሔር የሚናገራቸው ሶስት ዋና ዋና ጉዳዮች አሉ። ስለ እግዚአብሔር ለማሳየት የሚፈልገው ይህ መጽሐፍ የመጀመሪያው እግዚአብሔር ሉዓላዊ አምላክ እንደሆነ፣ በሁሉ ላይ ስልጣን ያለው አምላክ እንደሆነ፣ ሁሉን የሚያዝ እና የወደደውን ነገር ማድረግ የሚችል አምላክ እንደሆነ የሚናገር መጽሐፍ ነው። ይህንንም ደግሞ የሚያሳየን መጽሐፍ ነው። ለምሳሌ ስትመለከቱ አሳውን ዮናስን እንዲውጠው ሲያዝ፣ ማዕበሉን ሲያዘው፣ የነነዌን ሕዝብ ልብ ሲመልስ እግዚአብሔር በተፈጥሮም ላይ በሰዎችም ላይ ያለውን ስልጣን መጽሐፉን በምታጠኑበት ጊዜ እግዚአብሔር ምን አይነት ሉዓላዊ አምላክ፣ በሁሉ ላይ ስልጣን ያለው ታላቅ አምላክ እንደሆነ ትመለከታላችሁ። ያንን ብቻ አይደለም። የዮናስን መጽሐፍ ስትመለከቱ የእግዚአብሔርን ምሕረትና ይቅርታ በስፋት የምታዩበት መጽሐፍ፣ ምን ያህል እግዚአብሔር መሐሪ እንደሆነ፣ እግዚአብሔር ይቅር ባይ እንደሆነ፣ መቼ ሰዎች ሲመለሱ፣ ወደሱ ሲመለሱ፣ ንስሐ ሲገቡ የሚምር አምላክ እንደሆነ ምሕረቱን በተግባር ነው የምታዩት። የእግዚአብሔር ቃል እግዚአብሔር መሐሪ እንደሆነ ይነግረናል። ደግሞ መሐሪ እንደሆነ መንገር ብቻ ሳይሆን የእግዚአብሔር ቃል እግዚአብሔር ሰዎችን ሲመለሱ እንዴት እንደማራቸው፣ እንዴት ይቅር እንዳላቸው፣ እንዴት እንደተቀበላቸውም ይነግረናል። እና ይህንን መርሳት የለብንም። ሁል ጊዜ እግዚአብሔር የምህረት አምላክ ነው። የምህረት አምላክ ነው ማለት የመመለስ እድል እንዳለን፣ ብንመለስ እንደሚቀበለን ነው የሚያሳየው እንጂ እንደፈለገን እንድንሆን አይደለም የሚያስተምረን። ግን ብንወድቅ፣ ወድቀን ብንስት፣ ከሳትንበት ብንመለስ እግዚአብሔር እንደገና የሚቀበለን እጆቹ የተዘረጉ የምህረት አምላክ እንደሆነ ያሳየናል። ሌላው የዮናስን መጽሐፍ ስትመለከቱ ብዙ ነገር ትመለከታላችሁ። ስለ እግዚአብሔር የምትመለከቱት ሌላው ነገር ሰዎችን ሁሉ የሚወድ፣ ለሰዎች የሚገደው እና ይድኑ ዘንድ የሚፈልግ አምላክ እንደሆነ ታያላችሁ። ሰዎችን ሁሉ የሚወድ፣ የፈጠራቸውን ሰዎች ሁሉ የሚወድ፣ ስለነዚያም ሰዎች ደግሞ የሚገደው፣ እንዲድኑ እና ከሱ ጋር እንዲታረቁ የሚፈልግ አምላክ እንደሆነ ታያላችሁ። እና የእግዚአብሔርን ሉዓላዊነት፣ የእግዚአብሔርን ይቅርታ እና ለሰዎች ሁሉ ያለውን ፍቅርና እንዲድኑ ያለውን የልቡን መሻት፣ የልቡን ፍላጎት ትመለከታላችሁ ከዚህ መጽሐፍ። እንግዲህ መጽሐፉን በምትመለከቱበት ጊዜ ከሌሎቹ የትንቢት መጽሐፎች ለየት ያለ ገጽታም ደግሞ ታዩበታላችሁ። ምንድን ነው የምታዩት? አንደኛ መጽሐፉ በትንቢት በነቢያት መጽሐፍ ውስጥ ነው ያለው። ግን እንደ ሌሎቹ የነቢያት መጽሐፍ ብዙ ትንቢት የያዘ መጽሐፍ አይደለም። በአንድ ትንቢት ላይ ተመስርቶ ነገር ግን የዛን የትንቢቱን አካሄድ፣ አፈጻጸም፣ ትንቢቱን ለመናገር የሄደው ነብይ ያጋጠመው ያደረጋቸውን ነገሮች የሚተርክ በስፋት እንደውም ታሪካዊ የሆነ መጽሐፍ ሆኖ ነው የምታዩት። በትንቢተ ዮናስ ውስጥ የምታዩት ትንቢት አንድ ብቻ ነው። ምንድነው እሱ? በነነዌ ትገለበጣለች የሚለው ብቻ ነው።
ለምሳሌ አሁን የአሞጽን መጽሐፍ ተመልክተናል። የአሞጽ መጽሐፍ ላይ ብዙ ትንቢቶች አሉ። ስለ እስራኤል፣ ስለ አሕዛብ፣ በእስራኤል ላይ ስለሚመጣ ነገር፣ የእስራኤልን ኃጢአት የዘረዘረበት፣ የሚመጣባቸውን ፍርድ የዘረዘረበት፣ ስለ አሕዛብ መንግስታት የተናገረበት፣ ስለ እስራኤል የወደፊት ሁኔታ ሙሉ መጽሐፍ ውስጥ በጣም ብዙ ትንቢቶች የያዘ ነው። ትንቢተ ዮናስ ግን ከሌሎቹ እዚህ በመጽሐፍ ቅዱስ ውስጥ ከምናገኛቸው የትንቢት መጽሐፍ አንድ ትንቢት ብቻ ይዞ ግን በትንቢት መጽሐፍ ውስጥ የተካተተ መጽሐፍ እንደሆነ እንመለከታለን። ሌላው ይሄ መጽሐፍ ስለ ትንቢትም የሚነግረን ነገር አለ። ትንቢት by the way እግዚአብሔር የሚናገራቸው ነገሮች በሁለት ይከፈላሉ። በብሉይ ኪዳን እግዚአብሔር የሚናገራቸው ነገሮች አንደኛ በቅድመ ሁኔታ ላይ ያልተመሰረቱ ትንቢቶችና በቅድመ ሁኔታ ላይ የተመሰረቱ ትንቢቶች። በቅድመ ሁኔታ ላይ የሚመሰረቱ ትንቢቶች በሰው መታዘዝ ላይ የሚመሰረቱ ናቸው። ይሄንን ብታደርጉ ይሄን አደርጋለሁ። ለምሳሌ እሺ ብትሉ ብትታዘዙ የምድርን በረከት ትበላላችሁ፣ እምቢ ብትሉ ግን ብታምፁ ሰይፍ ይበላችኋል። አሁን ይሄ ቃል በሰዎች መታዘዝና አለመታዘዝ ላይ የተመሰረተ የእግዚአብሔር ቃል ነው። በሌላ በኩል ደግሞ ስትመለከቱ በሰዎች መታዘዝና አለመታዘዝ ላይ ሳይሆን በእግዚአብሔር ሙሉ ጸጋና ምሕረት ቸርነት ላይ ብቻ የተመሰረቱ እግዚአብሔር የተናገራቸው ቃሎች አሉ። ሰዎች ቢታዘዙም ባይታዘዙም ግን እግዚአብሔር በቸርነቱ እግዚአብሔር በበጎነቱ ያንን ቃል ከእሱ ጋር ብቻ በተያያዘ ምንም ቅድመ ሁኔታ ሳይሰጥ የተናገራቸው የገባቸው የተስፋ ቃሎች አሉ። ለምሳሌ ከኖህ ጥፋት በኋላ የውሃ ጥፋት በኋላ እግዚአብሔር ምንድን ነው ያለው? ሰው በልቡ ከታናሽነቱ ጀምሮ ክፉ ስለሆነ ከዚህ በኋላ ምድርን በውሃ አላጠፋም የሚል promise ሲሰጥ ታያላችሁ። አሁን ሰው ምንም ቢያደርግ ዓለምን በሙሉ እግዚአብሔር በውሃ ላለማጥፋት በራሱ ጸጋና ምሕረት ቃል ኪዳን ሲገባ ትመለከታላችሁ። ስለዚህ በትንቢተ ዮናስ መጽሐፍ ላይ የምታዩት ትንቢት በቅድመ ሁኔታ ላይ የተመሰረተ ነነዌ ትገለበጣለች አለ፣ ግን ትንቢቱ አልተፈጸመም። እግዚአብሔር እንደተናገረው እንዳለው የመጀመሪያ ቃል አልሆነም። እግዚአብሔር ያንን ቃል ትቶ የመገልበጧን የፍርዷን መልእክት ትቶ ነገር ግን ለነነዌ ምሕረት ሲያደርግ እንመለከታለን። ምንድነው በመሃል የገባው? በኋላም እንደምንመለከተው መመለሳቸው፣ በተመለሱ ጊዜ እግዚአብሔር ትገለበጣለች ብሎ የተናገረውን ቃል ሲተወውና በምህረት ሲቀበላቸው እናያለን። ስለዚህ እግዚአብሔር የሚናገራቸው ነገሮች በቅድመ ሁኔታ ላይ የሚመሰረቱ አሉ። ደግሞ እግዚአብሔር በጸጋው ከሰዎች አንድም ነገር ሳይጠብቅ በምህረቱ በበጎነቱ በበጎ ፈቃዱ የሚያደርጋቸውም ደግሞ የሚናገራቸው ነገሮች እንዳሉ እንመለከታለን። ክብር ለእግዚአብሔር ይሁን። እንግዲህ ወደ መጽሐፉ ስንገባ አራት ምዕራፎች ናቸው ያሉት። እያንዳንዱ ምዕራፍ አንዳንድ ዋና ሐሳብ ይዞ ነው ያለው። አራቱን ምዕራፍ በአራት እንከፍላቸዋለን። እንዲሁ የዋና ዋና ሐሳቦቹን ስናነሳ የመጀመሪያው ከተልእኮ መኮብለልና ያስቸገረው ያስከተለው ችግር። ከተልእኮ ዮናስ የተላከ ሰው ነው፣ ግን ከተልእኮ መኮብለልና ያ መኮብለል ያመጣው ችግር፣ ከተልእኮ መኮብለል ምዕራፍ 1 እሱን ነው የሚነግረን። ከተልእኮ እንዴት እንደኮበለለ፣ እግዚአብሔር እንደላከው፣ ተልእኮ እንደሰጠው፣ mission እንደሰጠው፣ ነገር ግን ከተልእኮ የኮበለለ እንዴት እንደኮበለለ ይናገራል። ያ መኮብለሉ ደግሞ ያስከተለበትን ችግር ይነግረናል። ከዚህ ጋር አያይዘን እግዚአብሔርንም እናየዋለን። እግዚአብሔር ደግሞ ኮብላዩን እንደተከተለው፣ የኮበለለውን ሰው እግዚአብሔር እንደተከተለውም ታያላችሁ እዛው ምዕራፍ 1 ላይ ማለት ነው። ወደ ምዕራፍ 2 ስንመጣ ሁለተኛው የመጽሐፉ ክፍል የኮብላዩ መልእክተኛ የንስሐ ጸሎት ሲጸልይ ታገኙታላችሁ። ያ የኮበለለው ነቢይ የኮበለለው መልእክተኛ የንስሐ ጸሎት ሲጸልይ ምዕራፍ 2 የንስሐ ጸሎቱ ነው የምታዩት። ወደ እግዚአብሔር የመመለስ የአድነኝ ምሕረት አድርግልኝ የሚል ጸሎቱን ትመለከታላችሁ። ስለ እግዚአብሔር ደግሞ ከዛ ቀጥላችሁ የምትመለከቱት እግዚአብሔር የኮብላዩን ጸሎት ሰምቶ እንዳዳነው ምሕረት እንዳደረገለት ታያላችሁ። እንዳዳነው ምሕረት እንዳደረገለት ትመለከታላችሁ። ወደ ምዕራፍ 3 በምንሄድበት ጊዜ የመልእክተኛው ተልእኮውን መፈጸምና ያገኘው ፍሬ፣ የመልእክተኛው ተልእኮውን መፈጸም፣ ወደ ተልእኮ መመለስ፣ ተልእኮውን መፈጸሙና በአገልግሎቱ ያገኘውን ፍሬ ትመለከታላችሁ። እንዴት ፍሬ እንዳገኘ፣ ወደ ተልእኮ እንዴት እንደተመለሰ እና እግዚአብሔር አድርግ ያለውን ነገር ለማድረግ እንደሄደ፣ ያንንም እንዳደረገ፣ ሲያደርግም ደግሞ ምን አይነት ፍሬ እንዳገኘ ትመለከታላችሁ። እዛ ደግሞ የምናየው ምንድን ነው? ስለ እግዚአብሔር የምናየው ለታዘዘው ወደ ተላከበት ለሄደው አገልጋይ እግዚአብሔር እንዴት አይነት ፍሬ እንደሰጠው፣ የአገልግሎት ፍሬ እንደሰጠው፣ እንዴት ውጤታማ እንዳደረገው፣ እንዴት አብሮት እንደሰራ ምዕራፍ 3 ላይ ትመለከታላችሁ። ምዕራፍ 4 ላይ ደግሞ ሌላ ነገር ነው የምታዩት። የመልእክተኛው በእግዚአብሔር አሰራር አለመደሰት እና የመልእክተኛው በእግዚአብሔር አሰራር አለመደሰት። ምዕራፍ 3 ላይ ሄዶ አገለገለ። ከዛ በኋላ አገልግሎቱ ላይ እግዚአብሔር ፍሬ ሰጠው። እግዚአብሔር የወደደውን ነገር አደረገ። ምዕራፍ 4 ላይ ግን ስትመጡ ይሄ መልእክተኛ ማለትም ነቢዩ ዮናስ በእግዚአብሔር አሰራር፣ በእግዚአብሔር ደስታ፣ በእግዚአብሔር ፈቃድ እንዳልተደሰተ ትመለከታላችሁ። እግዚአብሔርን ቀጥላችሁ ስታዩ ይሄንን ሁኔታ ደግሞ እግዚአብሔር እንዴት እንደገሰጸ፣ እንዴት correct እንዳደረገ፣ ልክ አለመሆኑን፣ እንደዚህ አይነቱ ነገር ትክክል እንዳልሆነ እንደገሰጸውም ደግሞ ትመለከታላችሁ። ስለዚህ ምዕራፍ 1 መኮብለል ነው። ምዕራፍ 2 መመለስ ነው። ምዕራፍ 3 ማገልገልና ፍሬ ማፍራት ነው። ምዕራፍ 4 እንደገና back ማድረግ፣ እንደገና back ማድረግና ከእግዚአብሔር ጋር አለመስማማት፣ መጋጨት፣ በእግዚአብሔር ደግሞ መገሰጽን ትመለከታላችሁ። እግዚአብሔር የተመሰገነ ይሁን። እንግዲህ ይህንን ካልኩ ወደ ምዕራፍ 1 እንገባለን። ከተልኮ መኮብለልና ያስከተለውን ችግር እንመለከታለን። ምዕራፍ 1 ላይ ቁጥር 1ና 2ን በምናነብበት ጊዜ የእግዚአብሔር ቃል እንደዚህ ይላል። የእግዚአብሔርም ቃል ወደ አማቴ ልጅ ወደ ዮናስ እንዲህ ሲል መጣ። ተነስተህ ወደዚያች ወደ ታላቂቱ ከተማ ወደ ነነዌ ሂድ፣ ክፋታቸው ወደፊቴ ወጥቷልና በእሷ ላይ ስበክ ሲል እንመለከታለን። አሁን እዚህ የምናየው ነገር ምንድን ነው? እግዚአብሔር ሲናገር ታያላችሁ። እግዚአብሔር ለባሪያው ሲናገር፣ ባሪያውን ሲልክ እንመለከታለን። ወደ ይህንን የልቡን ሐሳብ እንዲሰራለት የሚፈልገውን ነገር ለነቢዩ ሲናገረው እንመለከታለን። ወገኖች፣ እኔ በጣም የምደነቀው ነገር የኛ አምላክ ሕያው አምላክ ነው። የሚናገር፣ communicate የሚያደርግ አምላክ ነው። ባሪያዎቹን የሚያነጋግር፣ ለባሪያዎቹ ተልኮ የሚሰጥ፣ ለባሪያዎቹ ሐሳቡን እንዲያደርጉለት የሚፈልገውን ነገር የሚናገር አምላክ ነው። ሕያው አምላክ ነው። የአሕዛብ አማልክት አጋንንቶች ናቸው። ጆሮ አላቸው አይሰሙም፣ አፍ አላቸው አይናገሩም፣ እግር አላቸው አይራመዱም፣ እጅ አላቸው አይሰሩም። የኛ አምላክ ግን የምናመልከውና የምናገለግለው አምላክ ይናገራል። በጣም የምደሰትበት አንዱ ነገር ስለ እግዚአብሔር ስለ አምላኬ የሚናገር አምላክ መሆኑ ነው። እና ሲናገር ወደ ባሪያው ወደ ዮናስ መጥቶ ሲናገር ትመለከታላችሁ። እና ሲልክ ደግሞ ትመለከታላችሁ። እግዚአብሔር ይልካል፣ ባሪያዎቹን ይልካል። እና ይሄ ወደ ነነዌ የመላክ ዕጣ የደረሰው ዮናስ ላይ ነው። በእስራኤል ሌሎች ነቢያት ሊኖሩ ይችላሉ፣ ሌሎች አገልጋዮች ሊኖሩ ይችላሉ። እግዚአብሔር ወደ ወደደበት ሰዎችን ይልካል። ወደ ወደደበት፣ አንዳንዶቹን ወደ ገጠር፣ አንዳንዶቹን ወደ ከተማ፣ አንዳንዶቹን ወደ ነጮች፣ አንዳንዶቹን ወደ ጥቁሮች፣ እግዚአብሔር ወደ ወደደው ሰዎችን ይልካል። የሚልክ አምላክ ደግሞ በሰዎች በባሪያዎቹ የሚሰራ አምላክ እንደሆነ እንመለከታለን። እና ለዚህ ነው መጽሐፍ ለመከሩ ሰራተኞችን እንዲልክ የመከሩን ጌታ ለምኑት የሚለው። ለዚህ ነው። እግዚአብሔር ሲልክ ነው። እግዚአብሔር መልእክተኞችን ሲያስነሳ ነው እንጂ ሰዎች ዝም ብለው ተነስተው አንድ ነገር ሊያደርጉ አይችሉም። አሁን መላኩን ብቻ ሳይሆን፣ ላኪው መናገሩ ብቻ ሳይሆን መልእክቱ ደግሞ በጣም clear ነው። የሚያደርገውን ነገር ነግሮታል። መልእክቱም ደግሞ ምን እንደሆነ ነግሮታል። ተነስተህ ወደ ታላቂቱ ከተማ ወደ ነነዌ ሄደህ ስበክ የሚል ነው። እንዲሰብክ ነው የተላከው። እንዲሰብክ፣ ስብከት፣ ስለ ስብከት መናገር እፈልጋለሁ። ስብከት በዘመናት በቤተክርስቲያን ታሪክ ውስጥ እግዚአብሔር በዋናነት ሐሳቡን ያስተላለፈበት መንገድ ቢኖር ስብከት ነው። Preaching ን የሚተካ ነገር በፍጹም ሊኖር አይችልም። አሁን preaching አንዳንድ ጊዜ ስብከት እንደው በአሁኑ ጊዜ ትንሽ የማይፈልጉ ሰዎች አሉ። በሌላ መንገድ ለመተካት panel discussion ሊደረግ ይችላል። Church ውስጥ አውደ ጥናቶች ሊደረጉ ይችላሉ። በተለያየ መንገድ ሜሴጆች ሊተላለፉ ይችላሉ። በጣም የሚገርማችሁ ግን የማይለወጥና fade የማያደርግ በዘመናት ውስጥ እግዚአብሔር የተናገረበት መንገድ ቢኖር preaching ነው። ስብከት የእግዚአብሔርን መልእክት፣ የእግዚአብሔርን ቃል በመንፈስ ቅዱስ ኃይል፣ የወቅቱን መልእክት በመንፈስ ቅዱስ ኃይል ወደ ሕዝብ ማድረስ ነው እና ስበክ የሚል ተልእኮ ነው የሰጠው።
መልእክቱንም ሰጥቶታል። ወዴትም እንደሚሄድ ደግሞ ነግሮታል። መልእክቱ በኋላ ምዕራፍ 3 ላይ እንደምንመለከተው ከኃጢአቷ ከበደሏ የተነሳ እግዚአብሔር ነነዌን እንደሚገለብጣት፣ exist ማድረግ እንድታቆም፣ መኖር እንድታቆም እንደሚያደርጋት ይሄንን መልእክት እግዚአብሔር ለነነዌ እንዲነግር ነው የላከው። ስለዚህ የት እንደሚሄድ ነግሮታል። ምን እንደሚናገር ነግሮታል። ምን እንደሚሰራ ነግሮታል። እግዚአብሔር ግልጽ ነው። የ confusion አምላክ አይደለም። ወይ ካልቀደምነው ወይ passive ሆነን ካልቀረን በስተቀር አብረነው ምንሄድ ከሆነ እግዚአብሔር የሚመራ፣ የምናደርገውን ነገር የሚናገረን አምላክ ነው። ዛሬም የመስበክ ተልእኮ እግዚአብሔር ለባሪያዎቹ፣ ለቤተ ክርስቲያን፣ ለሕዝቡ ሰጥቷል እና ነነዌ ታላቅ ከተማ ነበረች። በዛ ጊዜ በጣም ታላቅ ከተማ፣ በጣም ታላቅ የንግድ ከተማ ነበረች እና በዚያ ከተማ ውስጥ ግን የሚሰራው ኃጢአት ከአካባቢው በእግዚአብሔር ፊት እግዚአብሔርን ለፍርድ እንዲነሳ እስኪያደርገው በፊቴ ኃጢአታቸው ወጥቷል እና እግዚአብሔር ይሄ የመታገሱ የዝምታውን ጊዜ እንዲያቆምና እንዲነሳ፣ ለፍርድ እንዲነሳ በሚያደርግበት level ላይ እንደደረሰ እንመለከታለን። በአሞጽ መጽሐፍም ላይ እንዳየነው ሞልቶ ተርፏል። ሁልጊዜ እግዚአብሔር ትዕግስተኛ ነው። ዝም ብሎ አይነሳም። ደግሞ ኃጢአትን ደግሞ መቅጣቱ አይቀርም። ጻድቅ ነው፣ ጻድቅ ነው። ስለዚህ ኃጢአታቸው ወደፊቴ ሞልቷልና በታላቂቱ ከተማ በነነዌ ላይ ስበክ ሲለው እንመለከታለን። እዚህ ጋር አንድ ነገር ብዬ ማለፍ ፈልጋለሁ። ትልልቅ ከተሞች mostly በጣም ትልልቅ ከተሞች ብዙ ጊዜ የአመፅ የእርኩሰት መፈልፈያ ናቸው። ወደ ትልልቅ ከተሞች በምትሄዱበት ጊዜ አጥኑ። ትልልቅ ከተሞች ጥንትም የነበሩትን እዩዋቸው፣ አሁንም ያሉትን እዩዋቸው። በከተሞች ላይ መስበክ ያስፈልጋል። ከከተማ ነው ወደ ገጠር የሚሄደው ክፋቱም አመፁም፣ መጠጡ፣ እርኩሰቱ፣ በጣም የማትጠብቋቸው ነገሮች ሁሉ ከተማ ውስጥ አሉ። አሁን አንዳንድ ጊዜ እኛ በጌታ ሆነን ብዙ ነገር አንሰማም እንጂ በየከተማ ያሉት ጉዶች ቢዘረዘሩና ቢወጡ መሸከም ሁሉ እስኪያቅተን ድረስ በጣም ብዙ ክፋቶች ይደረጋሉ። እና እንደዛ ካሉ ከተሞች መካከል ነነዌ አንዷ ናት። እና በዚህ በወንጌል ስርጭታችን፣ በጸሎታችን ውስጥ፣ በስብከት አገልግሎታችን፣ ወንጌል በማድረስ አገልግሎታችን ውስጥ ከተሞች፣ ትልልቅ ከተሞች ትኩረት ሊሰጣቸው ይገባል። ከተሞች ደግሞ ሲለወጡ ሌሎቹን የመለወጥ power ም አላቸው። ልክ ክፉ ነገር ከከተማው ፈልቆ ወደ ሌሎቹ እንደሚፈስ ሁሉ መልካሙም ነገር ደግሞ ከከተሞች ሲወጣ ተቀባይነት አለው ወደሚቀጥሉት ሰዎች። ስለዚህ ከተሞችን በወንጌል መድረስ፣ ከተሞችን መድፈር፣ ከተሞችን penetrate ማድረግ፣ አይቻልም የሚባሉ ከተሞች አሉ። መጸለይ፣ ከተሞች breakthrough እግዚአብሔር እንዲሰጥ ለትልልቅ ከተሞች መጸለይ፣ ለትልልቅ ከተሞች ሰዎች እንዲላኩ፣ ሰዎች እንዲነሱ መጸለይ ያስፈልገናል። እግዚአብሔር የቀባቸው ያንን curse ያንን እርኩሰት የሚሰብሩ፣ ከዚህ በፊት የምናያቸው revival ኦች፣ በከተማ ውስጥ የተነሱ revival ኦች መጠጥ ቤት ያዘጉ፣ እስር ቤት ባዶ ያደረጉ፣ ከተማው ላይ ትልቅ ለውጥ ያመጡ ብዙ በቤተክርስቲያን ታሪክ ውስጥ ትልልቅ revival ኦች ተነስተዋል። እና እግዚአብሔር እንደዛ ሊያደርግ ይችላል። ይልካል እግዚአብሔር። ወንጌላችን ወደ ገጠር፣ ወደ ትንንሽ ብቻ ሳይሆን ነገር ግን ሊሰሙ አይችሉም ወደሚባሉ ወደ ገሃነም ደጆች መሄድ እንችላለን። ለምን? በእኛ ያለው በዓለም ካለው፣ በዓለም ከሚሰራው ይበልጣል። መልእክታችን ያስፈልጋቸዋል እና እግዚአብሔር ወደዚያ ወደ ትልቅ ከተሞች ሲልካቸው እናያለንና መድፈር አለብን፣ መጸለይ አለብን፣ መነሳት አለብን። ከተሞችን target ማድረግ አለብን። ለዛ ራዕይ ያላቸው ሰዎች መነሳት አለባቸው። ፕላን ማድረግ ያስፈልገናል። የእግዚአብሔር ቅባት ያስፈልገናል። ያንን ማሰብ በጣም ያስፈልጋል። ከተሞች ውስጥ ያለ ነገር ካልተሰበረ አገር ላይ ያለ፣ ሌላው ሕዝብ ላይ ያለውን ቀንበር መስበር በጣም አስቸጋሪ ሊሆን ይችላል። ይሄንን ትልቅ mission፣ ይሄንን ትልቅ ተልእኮ ጌታ እግዚአብሔር ለባሪያው ከሰጠ በኋላ የመልእክተኛው ምላሽ ምን ነበር? ይሄ ትልቅ ከተማ የሚያድን፣ ለትልቅ ከተማ የሚደርስ፣ ከፊታቸው ፍርድ አለ። ከፍርድ በፊት እንዲደርስ የተፈለገውን መልእክት በፍጥነት በአስቸኳይ ማድረስ የሚገባውን መልእክት ወደዚህ ነቢይ ሲመጣ ምን ነበር የሰጠው ምላሽ? ምላሹ በጣም አሳዛኝ ነው። ቁጥር 3 ላይ ስትመለከቱ ዮናስ ግን ይላል እግዚአብሔር እንዲህ ሲል፣ ዮናስ ግን opposite ነው፣ ተቃራኒ ነው። ዮናስ ግን ከእግዚአብሔር ፊት ወደ ተርሴስ ይኮበልል ዘንድ ተነሳ። ወደ ኢዮጴም ወረደ፣ ወደ ተርሴስም የምታልፍ መርከብ አገኘ። ከእግዚአብሔር ፊት ኮብልሎ ከነሱ ጋር ወደ ተርሴስ ይሄድ ዘንድ ዋጋ ሰጥቶ ወደ እርሷ ገባ ይላል። የዮናስ ምላሽ ምንድን ነው? መኮብለል ነው። ከእግዚአብሔር ፊት መኮብለል፣ ከእግዚአብሔር ፊት መኮብለል። ፈቃደኛ አልነበረም። ወደ ነነዌ ለመሄድ ፈቃደኛ አልነበረም። በጣም ልብ በሉ። አገልግሎቱን አይደለም ፈቃደኛ መሆን ያልሆነው፣ ነብይነቱን አይደለም በቃ የጠላው፣ ግን ነብይነቱን ይፈልገዋል። ነብይነቱ ግን እንዲሰራ የሚፈልገው እሱ በሚፈልግበት border ውስጥ፣ ክልል ውስጥ ነው። አያችሁ፣ ነብይነቱ እንዲሰራ የሚፈልገው ያገለግላል። እሱ ማገልገል የሚፈልገው እስራኤል ብቻ ነው፣ ወይም ደግሞ እሱ የሚፈልገውን ሐሳብ ነው እግዚአብሔር እንዲያደርግለት የሚፈልገው እንጂ ለእግዚአብሔር የእግዚአብሔርን ሐሳብ ለማገልገል የተለቀቀ የተሰጠ ሰው አይደለም። ባሪያ መሆን አልቻለም። ሙሉ ለሙሉ ፈቃዱን የሰጠ አይደለም። ኮበለለ፣ ኮበለለ። ወዴት ኮበለለ? ነነዌ ወደ ምስራቅ ናት። እሱ ወዴት እንደሄደ ታውቃላችሁ? ወደ ምዕራብ ነው የሄደው። ነነዌ ከዮናስ ካለበት ወደ 1600 miles ትርቃለች። እሱ ግን የኮበለለው 1800 ማይል፣ ተመልከቱ። በጣም against ከምስራቅ ወደ ምዕራብ ነው የሄደው። በጣም የሚገርማችሁ ነገር ከእግዚአብሔር ፊት ኮበለለ ነው የሚለው። አንዳንድ አገልጋዮች አሁን በመጽሐፍ ቅዱስ አይታችሁ ከሆነ አሁን እነ ሙሴም ሂዱ ሲላቸው አንችልም ብለው ይከራከራሉ። እነ ኤርሚያስ ብላቴና ነኝ፣ ትንሽ ነኝ፣ መናገር አልችልም ነበር። የዮናስ ግን ለየት ያለ ነው። መናገር አልችልም አይደለም፣ ከእግዚአብሔር ጋርም መነጋገር አይደለም፣ ግን መኮብለል ነው። እኔ አንድ ማስበው ነገር ምንድን ነው? ዮናስ ቢያቀርበው፣ ሐሳቡን ለእግዚአብሔር ቢያቀርበው ተቀባይነት እንደሌለው ገብቶታል። ማለት እውነት እንዳልሆነ፣ መሆን የሚገባው ነገር እንዳልሆነ ገብቶታል። ስለዚህ መኮብለል ነው የፈለገው እና ሲኮበልል እንመለከታለን። ኮበለለ የሚለው ምን እንደሆነ ታውቃላችሁ? አልሄድም ብሎ በእስራኤል አይደለም የተቀመጠው። Totally የእስራኤልን ምድር ለቆ ነው ወደ ሌላ አገር ጉዞ የጀመረው። ለዛ ነው መጽሐፍ ቅዱስ ከእግዚአብሔር ፊት ኮበለለ፣ መቅደሱ ካለበት፣ የኪዳኑ ሕዝብ ካለበት፣ ከሚያገለግልበት የእግዚአብሔር presence ካለበት አገር ለቆ ነው የሄደው። በጣም የሚገርም ነገር ነው። በቃ አልፈልግም አለ። ነብይነቱንም አልፈልግም። ወደዛ ሄዶ ምን ሊሆን እንደሆነም አላወኩም እኔ። አሁን እዛ ሄዶ ምን ሊሆን፣ ንግድ ሊጀምር ነው? ምን ሊያደርግ ነው የሚሄደው እዛ? እስከ መቼስ ነው የሚሄደው? እዛው ለመኖር ነው? አልታወቀም። አንዳንድ ጊዜ እኮ እንደው እግዚአብሔር ይጠብቀን፣ ቆመን ካላሰብን በስተቀር፣ ካላስተዋልን በስተቀር፣ ፈቃዳችን እኛ ፈቃድ ላይ ብቻ ስንመሰረትና ለእግዚአብሔር ፈቃድ መገዛት ሲያቅተን የምንሄድበትን መንገድ አናውቀውም እኮ። እና የሰውዬ ዋጋ ከፍሎ ሲሄድ እንመለከታለን። እና መጽሐፍ ምን ይላል? ወረደ ይላል። ዮናስን ወረደ፣ ወረደ፣ ወረደ ይላል። ይሄ ንግግር ራሱ ምሳሌያዊ ነው። ዮናስ ወደ ኢዮጴ ወረደ። ዝም ብሎ እንዳይመስላችሁ። ቁጥር 3 ላይ፣ ቁጥር 5 ላይ ወደ መርከቡ ውስጠኛው ክፍል ወረደ። ከዛስ ወደ ባህር ጣሉኝ አለ። በባህር ጥልቅ ውስጥ ወረደ። እየወረደ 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 ሄደ። ከተልእኮ የሚወጣ ሰው እየወረደ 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 ራሱን ማየውን ቦታ ውስጥ ነው የሚወሽቀው። እና ወደዚያ ለመሄድ ፈቃደኛ አልነበረም። ኮበለለ። በቃ ከፍሎ መርከብ አለ፣ ይቻላል፣ ክፍት ነው፣ ወደዚያ ሄዳለሁ ብሎ ተሳፍሮ ሄደ። በዚህ ውስጥ ግን የሚገርመው ነገር እግዚአብሔር የኮበለለውን መልእክተኛ ተከተለውም ቀደመው። Actually ከእግዚአብሔር መኮብለል አይቻልም። መዝሙር በቅንፍ 139 ከቁጥር 7 እስከ 12 በምታነቡበት ጊዜ፣ መዝሙር በቅንፍ 139 ከ7 እስከ 12 ስታነቡ ምን ይላል? ከመንፈስህ ወዴት እሄዳለሁ? ከፊትህስ ወዴት እሸሻለሁ? እንደ ንስር ክንፍ ባበቅል፣ ንስር በጣም ረጅም ትሄዳለች፣ ከፍ ብላ ትሄዳለች፣ አገር አቋርጣ፣ እንደ ንስር ክንፍ አውጥቼ ብሄድ በዚያ እጅህ ታገኘኛለች። ወደ ሲኦል ብገባ በዚያ ቀኝ ታገኝ፣ በጨለማ ውስጥ ብሰወር በዙሪያዬ ብርሃን ትሆናለህ። ስለዚህ ምንድን ከአንተ መኮብለል መጥፋት አይቻልም። ምን እያሰበ እንደሆነ አይታወቅም። እና ግን ሊሆን ማይችል ነገር ወደ ማድረግ ውስጥ ሲገባ እንመለከታለን። ወደ መርከቡ ከገባ በኋላ ሁላችሁም እንደምታውቁት ወደ መርከቡ ውስጠኛው ክፍል አያችሁ፣ ይሄ ከእግዚአብሔር የኮበለለ ሰው ይደበቃል፣ ብቻውን መሆን ይፈልጋል። ለምን? መወቀስ አይፈልግም። ውስጡ ሰላም የለውም፣ እረፍት የለውም፣ እፎይታ የለውም። እና እንዴት እንደሆነም አላውቅም፣ ወደ ውስጥ ገብቶ ድብን ያለ እንቅልፍ ተኛ ይላል። እኔ ይሄንን እንትን ማለት ያቅተኛል። ይሄ በጣም አደገኛ የሆነ እንዴት እንቅልፍ ወሰደው? እንዴት መተኛት ቻለ? አንዳንድ ሰዎች ይችላሉ። ነፍስ አጥፍተው መተኛት ይችላሉ። በደል ይዘው መተኛት ይችላሉ። አመፅ ይዘው መተኛት ይችላሉ። ያስተኙታል ህሊናቸውን። እንዴት አድርገው እንደሆነ አላውቅም። እንቅልፍ የማያስወስድ ነገር አድርገው ይተኛሉ። ከእግዚአብሔር መንፈስ ጋር ተጣልተው ይተኛሉ። ግን ከጌታ ሐሳብ ስንወጣ እውነተኛ ሰላም አይኖረን እና እሱ ተኛ፣ ግን የተሳፈረበት መርከብ ላይ ግን እግዚአብሔር ተከተለው። ምን አስነሳ? ከባድ አውሎ ነፋስ አስነሳ። እግዚአብሔር ተከተለው። የእግዚአብሔር ቸርነት፣ እግዚአብሔር የተመሰገነ ይሁን። እግዚአብሔር እኮ እኛ ባንናገር ድንጋዮች ይናገራሉ። እግዚአብሔር እኮ ብዙ ሚሊዮን አማራጭ አለው ሊሰራ የሚችልበት፣ ግን እግዚአብሔር ይሄንን ሰው ተከተለው። የተከተለው ሊሰማው እንደማይሰማው ስላወቀ በኃይል ተከተለው እግዚአብሔር። በምን? በማዕበል ተከተለው እግዚአብሔር። በማዕበል፣ በከባድ ማዕበል ተከተለው። ይሄ በረከት ሊሆን የሚገባው ሰው ለገባባት መርከብ የነውጥና የመጨነቅ ወደ ጥፋትም የመሄድ ምክንያት ሆነ፣ ምክንያት ሆነ። እና እነዚህ ሰዎች እንደምታውቁት ከመርከቡ ላይ አልገባቸው። መጀመሪያው ማዕበል ስለሚያጋጥም normal ም ስለሆነ ሲያጋጥም normally የሚደረገው ነገር አደረጉ። ንብረታቸውን ጣሉ። መጀመሪያ ቀነሱላት ከመርከቢቷ ላይ፣ ግን መፍትሄ አልሆነም፣ አልሆነም። ወደ አምላኮቻቸውም ጸለዩ። የእነሱ አማልክት ይህን ጉዳይ የሚፈቱ አይደሉም እና እንደ ሰው የሚያደርጉትን ነገር በሙሉ አደረጉ። ወገኖቼ፣ ከእግዚአብሔር የሆነ ነገር ከእግዚአብሔር ጋር በመስማማት ይፈታል እንጂ ሰዋዊ በሆነ መንገድ አይፈታም። እና ከዛ በኋላ ምን አደረጉ? የዚህን እውነተኛ ችግር ምንጩን ማግኘት አለብን ብለው ዕጣ ተጣጣሉ። ዕጣ ሲጣጣሉ የተኛው ዮናስ ላይ ወጣ እና ቢተኛም፣ ዮናስ ቢተኛም ከተጠያቂነት አላመለጠም። ከተጠያቂነት አላመለጠም። ጉዳዩን መጨረስ አለበት። ተነስቶ ማስተካከል አለበት። መርከብ እየተናወጠ ነው። ንብረት እየጠፋ ነው። አሁን ሕይወት ሊጠፋ ስለሆነ ዮናስ ተነስቶ ጉዳዩን ማስተካከል አለበት። እናንተ ሰዎች፣ እኔ እኮ እፈራለሁ። ምናልባት ለአንዳንድ ችግሮች እኮ ምክንያቷ እኛ እንዳንሆን፣ ቤተክርስቲያን እንዳትሆን እፈራለሁ። ለአንዳንድ ነውጦች፣ ለአንዳንድ destruction ኖች ምናልባት እግዚአብሔርን በቁጣ በፍርድ አንቀሳቅሰነው እንዳይሆን እፈራለሁ። እና ተነስቶ ይህን ነገር deal ማድረግ ስላለበት እጣው እነሱ እሱ ላይ ሲወጣ ይጠይቁት ጀመር። ማን አንተ አሉት። ስራ ምንድን ነው አሉት። ደስ የሚለው ነገር በጣም እንግዲህ እንዴት እንደሚያስብ እንዴት እንደሚሄድለት አላውቅም። ማንነቱን ግን clear አድርጎ ገለጠ። ምን አለ? እባክህ ንገረን፣ ስራህ ምንድን ነው? ከወዴትስ መጣህ? አገርህስ ወዴት ነው? ወይስ ከማን ወገን ነህ አሉት። እሱም እኔ ዕብራዊ ነኝ፣ ባህሩንና የብሱን የፈጠረውን የሰማይን አምላክ እግዚአብሔርን አመልካለሁ አላቸው። ትክክለኛው የዮናስ ማንነት identity ይሄ ነው። ዕብራዊ ነው። ልክ ጳውሎስም እንደሚናገር እኔ ዕብራዊ ነኝ ይላል ፊልጵስዩስ ምዕራፍ 3 ላይ። ዕብራዊ ማለት የእስራኤላውያን የጥንት ስማቸው ነው። ዕብራዊ ማለት የተሻገረ ማለት ነው። አልፎ የመጣ ማለት ነው። በሁኔታዎች ውስጥ አልፎ የመጣ ማለት ነው ዕብራዊ ማለት። እና ለእስራኤል ይሄ ህይወታቸው ነው። እግዚአብሔር ያሳልፋቸዋል። በሁኔታዎች ውስጥ እያለፉ የሚመጡ ናቸው። Beyond ማለት ነው። አልፎ የመጣ ማለት፣ አልፎ የሚሄድ ማለት ነው።
እና ከዛ ደግሞ ምን አለ? ሁሉን የፈጠረውን አምላክ፣ ባህሩን የብሱን የፈጠረውን የሰማይን አምላክ እግዚአብሔርን አመልካለሁ። ዮናስ እምነቱ እና መረዳቱና ኑሮ ይጋጫሉ። ተመልከቱ፣ ሁሉን የፈጠረውን አምላክ እንደሚያመልክ ያውቃል። የሚያመልከው አምላክ የባህሩ፣ የየብሱ፣ የሀገሩ ፈጣሪ እንደሆነ ያምናል። ግን ይህንን እያወቀ ደግሞ ከዚህ አምላክ ለመኮብለል ደግሞ ያስባል። አይጋጭም? ሁሉን የፈጠረ አምላክ ነው ማመልከው፣ ባህሩና የብሱን የፈጠረ አምላክ ነው ማመልከው ብሎ ግን ደግሞ ከሱ እየኮበለልኩ ነው ማለት አይጋጭም? በጣም ይጋጫል። ያ ብቻ አይደለም የሚጋጨው፣ አመልካለሁ፣ serve አረጋለሁ፣ አገለግላለሁ ነው እኮ ያለው። ግን አመልካለሁ እያሉ የሚያመልኩትንስ አምላክ አለመታዘዝ አይጋጭም? ማምለክ ማለት መታዘዝ አይደለም? አምላክ ከሆነ መከበር የለበትም? መፈራት የለበትም? መታዘዝ የለበትም? ደግሞስ የሚያመልከው አምላክ አገሩን ሁሉ የፈጠረ ሁሉን የሚቆጣጠር አምላክ እስከሆነ ከፊቱ እንዴት ነው መኮብለል የሚቻለው? ከእሱ ጋር መስማማት ነው እንጂ መኮብለልስ ይቻላል? ይጋጫል። ነቢይ ነው። ነቢይስ መላክ የለበትም? እና ተመልከቱ፣ ስለ እግዚአብሔር ያለው መረዳት፣ ስለ ራሱ ያለው መረዳት፣ ስለ አገልግሎቱ ያለው መረዳት ከሚያደርገው practically በህይወቱ ከሚያደርገው ነገር ጋር ይጋጫል። እና አንዳንድ ጊዜ እኔ ግራ ይገባኛል። እኛም ጴንጤዎች ክርስቲያኖች የምናምነው፣ በመጽሐፍ ቅዱስ የምንማረው፣ በ doctrine ኣችን ላይ የምናስቀምጠው ስለ እግዚአብሔር ያለን መረዳት፣ ስለ ህይወት ያለን እውቀትና የምንኖረው ይለያያል። እግዚአብሔር ያስታርቃቸው። እንዴ፣ ስለ እግዚአብሔር የምናምነው ነገር ህይወታችንን ሊቀርጸው ያስፈልጋል። ስለ እግዚአብሔር የምናውቀው እውቀት አስተሳሰባችንን፣ አኗኗራችንን መቀየር አለበት። አለበለዚያ የማናምንበት መረጃ ነው ማለት ነው። እና የተጋጨ እንደነበረ እንመለከታለን። እና ታዲያ መፍትሄው ምንድን ነው አሉት። ትክክለኛ መፍትሄ አሁንም አላመጣም። ትክክለኛ መፍትሄ አሁንም አላመጣም። እና ምን ይሻላል? በአንተ ምክንያት ልናልቅ ነው። ሊያድናቸው ሲገባ የመጥፋታቸው ምክንያት ሆኗል። በጣም አሳዛኝ ነው። እና በአንተ ምክንያት ልናልቅ ነው፣ መፍትሄውም አንተ እጅ ነው ያለው፣ መፍትሄውን ስጠን አሉት። በጣም የጠነከረ ያለመታዘዝ መንፈስ እንዳለው ተመልከቱ። ምን ይላል? ወደ ውሃ ውስጥ ጣሉኝ፣ ከዛ መርከቢቷ ጸጥ ትላለች። በሱ ምክንያት ያ እንደመጣ ያውቃል። ስለዚህ ስትጥሉኝ መርከቢቷ ጸጥ ትላለች ሲላቸው እንመለከታለን። እንዴ፣ ምን ማለት ነው? ከመሄድ ይልቅ ብሞት ይሻለኛል። ምን ሆኗል? በእውነት ምን እንዳጋጠመው እንዴ! ባለመታዘዝ ከሚሞት እግዚአብሔርን ታዞ ቢሞት አይሻለው? እንዴት አይነት በጣም የጠነከረ ያለመታዘዝ አቋም እንደያዘ የምታዩት ያ ማዕበል እንኳን ተነስቶ በዛ ማዕበል እንኳን ልቡ እንትን ሊለሰልስ አልቻለም። በፍጹም ሊለሰልስ አልቻለም። አንዳንድ ሰዎች አሉ እንደዚህ ከማደርግ እግዚአብሔር የፈለገውን ያርግብኝ የሚሉ አሉ። ኧረ ተው፣ እንዴት ይሆናል? Really እግዚአብሔር የፈለገውን ነገር ያርግብን? እግዚአብሔር አይደለም አንድ ደህና ሰው እንኳን የፈለገውን ነገር ቢያደርግብን ምን እንደምንሆን ይታወቃል። እንትናን ይቅር ከምል ሲኦል ብገባ ይሻለኛል፣ ከእንትና ጋር ከምታረቅ ይሄ ቢሆን ይሻለኛል የሚሉ ሰዎች አሉ። እንደሱ አይሆንም። እንደዛ አይሆንም። እና ብሞት ይሻለኛል አለ። በጣም ከባድ ነው። ከእንዲህ አይነት መንፈስ እግዚአብሔር ይጠብቃችሁ። እና ሰዎቹ ምን ይላል የእግዚአብሔር ቃል ሲናገር? ባህሩ ጸጥ ይልላቸዋል ሲል ቁጥር 13 ላይ ሰዎቹ ግን ወደ ምድሩ ሊመለሱ አጥብቀው ቀዘፉ፣ ዳሩ ግን ባህሩ እጅግ አብዝቶ ይናወጥባቸው ነበርና አልቻሉም። ጣሉኝ ሲል ሰው እንዴት ትጥላላችሁ? ስለዚህ ሰዎቹ በጣም ነው ማደንቃቸው። ጥረት አደረጉ ቶሎ ብለው ወደ ወደብ ለመድረስና ዮናስን ላለመጣል፣ ደሙም በእነሱ እጅ ላይ እንዳይሆን፣ ደሞም ሰው በእጃቸው እንዳያጠፉ፣ እነሱ ይሻላሉ፣ ከሱ እነሱ ይሻላሉ። እና ጥረት አደረጉ። መርከቢቷን ቶሎ ቶሎ ብለው ነድተው ወደ ዳር ለመድረስ የሚችሉትን ነገር በሙሉ አደረጉ። ያላቸውን አቅም ሁሉ ተጠቅመው ዮናስን ባህር ውስጥ ላለመጣል ጥረት አደረጉ። ምን ይላል? ባህሩ ግን እጅግ አብዝቶ ይናወጥ ነበርና አልቻሉም፣ አልቻሉም። ወገኖች፣ እግዚአብሔር የያዘውን ነገር ማንም አይፈታው። ገንዘብ አይፈታው። የምድር ነገስታት አይፈቱትም። አዋቂዎች አይፈቱትም። የኛ ጉልበት አይፈታውም። እግዚአብሔር የያዘውን ነገር ራሱ እግዚአብሔር ይፈታዋል። ከሱ ጋር መጨረስ ነው የሚፈታው። ምናልባት አንዳንድ ሁኔታዎች ውስጥ እያለፍን ያለን ሰዎች፣ ከእግዚአብሔር ጋር ባለመስማማት እያለፍን ያለን ሰዎች፣ ጊዜያዊ ይሄ pain killer እየወሰድን የምንኖር ሰዎች አይሆንም፣ ይቀጥላል። ግን ራሳችንን ስናዋርድ፣ ከእግዚአብሔር ጋር ስንስማማ ነገሩ ያበቃል። ከእግዚአብሔር ጋር የሚጣሉ ይደቃሉ፣ ማንም አያድናቸውም። ከእግዚአብሔር ሰውን ማንም አያድነውም። ሰው ቢነሳባችሁ እግዚአብሔር ያድናችኋል። ሰይጣን ቢነሳባችሁ እግዚአብሔር ያድናችኋል። ከእግዚአብሔር ጋር ስትጣሉ ግን እናንተን ማንም አያድንም። የሃይማኖት ስርዓታችን አያድንም። የሌሎች ሰዎች ጸሎት አያድንም። የሌሎች ሰዎች ኃይል አያድንም። የእኛ ጥበብ አያድንም። እና ሞከሩ ግን አልቻሉም። ጨመረው እግዚአብሔር። ጉዳዩ የሚፈታው ከእግዚአብሔር ጋር በመስማማት ብቻ ስለሆነ ነው። አሁን ዮናስ መጨረሻ ላይ ስላልቻሉ፣ የራሳቸውም ሕይወት ሊጠፋ ስለሆነ ንብረታቸውን ጣሉ በሱ ምክንያት እና የሁሉ ሰው በዮናስ ምክንያት መሞት የለበትም። ስለዚህ ያላቸው ዕድል መጣል ስለሆነ በጣም እግዚአብሔርን ፈሩ። በዮናስ የተሳሳተ አካሄድ እንኳን እግዚአብሔር ክብሩን ገለጠ። እግዚአብሔር ምን አይነት አምላክ እንደሆነ፣ ማዕበሉን የሚያዝ አምላክ እንደሆነ፣ እንዴት በተፈጥሮ ላይ ስልጣን ያለው የሰማይ አምላክ እንደሆነ አዩ። እግዚአብሔርን ፈሩ። ንጹሕ ደም አላፈሰስንም፣ እግዚአብሔር ምሕረት አድርግልን አልቻልንም ብለው ዮናስን ሲጥሉት ጌታ ይከተለው የነበረው እግዚአብሔር ቀደመው ቀደመው። እግዚአብሔር ይከተላልም፣ እግዚአብሔር ይቀድማል። ከፊት እግዚአብሔር አለ፣ ከኋላ እግዚአብሔር አለ፣ ከቀኝ እግዚአብሔር አለ፣ ከግራ እግዚአብሔር አለ፣ ከላይ አለ፣ ከታች አለ። አልፋ ነው፣ ኦሜጋ ነው። ሃሌሉያ! ክብር ለእግዚአብሔር ይሁን። ቀደመ እግዚአብሔር፣ ከፊት ቀደመ። ደግሞ ከፊት ቀደመና ባህር ውስጥ ቀድሞ ጠበቀው። ዮናስን የሚውጥ አሳ አዘጋጀ እግዚአብሔር፣ ትልቅ አሳ አዘጋጀ እና አሳ ነባሪ ሆድ ውስጥ ከተተው። በጣም የሚገርማችሁ ነገር እዛ ውስጥ እንዲገባ አይደለም የእግዚአብሔር ፈቃድ፣ ግን አሳ ነባሪ ሆድ ውስጥ መቀመጥ ተአምርም ነው፣ በጣም አስጨናቂ ነገርም ነው። አሳ ነባሪው ከዮናስ ይልቅ የታዘዘ ነው። የሚበላውን ነገር digest ማድረግ አለበት፣ መጠቀም አለበት። ግን ሳትበላ አንድ ሰው ይመጣል፣ ተቀብለህ አስቀምጥልኝ ያለውን ትእዛዝ አዳመጠ። ዮናስን ይበልጥ ነበር አሳ ነባሪው። ለእግዚአብሔር በጣም የሚገርማችሁ ነገር በእግዚአብሔር ፍጥረት ውስጥ ያመፁ ሁለት ናቸው። መላእክትና ሰዎች ናቸው። በእግዚአብሔር ፍጥረት ውስጥ ያመፁት ሰይጣን እና የሰው ልጆች ናቸው። በእግዚአብሔር ፍጥረት በሙሉ ይገዛል እግዚአብሔር። ፀሐይዋን እዩዋት። እነዚህን ብዙ ሚሊዮን ዓመታት በስርዓት ትወጣለች፣ ትገባለች። ምድሪቷን እዩዋት፣ በ orbit ቷ ላይ በስነ ስርዓት ትዞራለች። ይታዘዛሉ፣ ፍጥረታት በሙሉ ይታዘዛሉ። ያመጹት ግን እግዚአብሔር ቦታም ክብርም የሰጣቸው መላእክትና የሰው ልጆች ናቸው። ሰይጣን አምጾ ወደቀ። ሰዎች ናቸው አሁን በእግዚአብሔር ላይ እያመጹ ያሉት እና ዮናስ ያምጽ ነበር። አሳ ነባሪው ታዞ ዋጠው። ከዛ በኋላ የዮናስ ሕይወት ምን ሆነ? ተመልከቱ። ይሄ ከተልኮ የሚወጣ፣ ተልኮውን የሚጥል፣ እግዚአብሔር ካስቀመጠው ቦታ የሚወጣ፣ ከእግዚአብሔር ጋር የሚጣላ ሰው ምን እንደሚሆን ታውቃላችሁ? አለም የለም ነው። ዮናስ አሁን የለምም አለም፣ አለ እንዳትሉት የለም፣ የለም እንዳትሉት አለ። ዮናስ አሳ ነባሪ ሆድ ውስጥ ይሄ በጣም እንትን ነው። አንዳንድ የሊበራል አስተማሪዎች ይሄን መቀበል ያቅታቸዋል። እንዴት ሰው በአሳ ነባሪ ሆድ ውስጥ ይቀመጣል ይላሉ። ልክ ናቸው logically። ቢሊ ግራሃምንም ጠይቀዋቸዋል ይባላል ስሰማ። እርስዎ እንደው በጣም የተማሩ ሰው ሆነው እንዴት ሰው በአሳ ሆድ ውስጥ እንዴት ይቀመጣል ብለው ያምናሉ? ይሄ እኮ በጣም የሚያስቅ ነገር ነው አሏቸው። ምን አሉ እሳቸው? አሳ ነባሪው ሆድ ውስጥ ዮናስ ተቀመጠ አይደለም፣ አሳው በዮናስ ሆድ ውስጥ ተቀመጠ ቢለኝም የእግዚአብሔር ቃል አምናለሁ። የእግዚአብሔር ቃል እውነት ነው። ለምንድን ነው እነሱ ማለት እግዚአብሔር የተአምራት አምላክ፣ የድንቅና የተአምራት አምላክ፣ ከሰው imagination ልምምድ ከተፈጥሮ ሕግ በላይ የሚሰራ አምላክ ስለሆነ የወደደውን ማድረግ ይችላል። ፀሐይን አቁሟል፣ ውሃ አቁሟል። ከተፈጥሮ ሕግ ተፈጥሮን የሰራው የተፈጥሮን ሕግ የደነገገው እግዚአብሔር ስለሆነ miracle ሊያደርግ ሲፈልግ የተፈጥሮን ሕግ ይሽራል እግዚአብሔር። እንደውም ተአምር የሚባለው የተፈጥሮ ሕግ ሲሻር ነው። የተለመደው የተፈጥሮ ሕግ ተሽሮ በተፈጥሮ ሕግ ሊሆን የማይችል ነገር ሲሆን ተአምር ይሆናል እና እዛ ውስጥ ከተተው። አሁን ዮናስ ወደ ግራ የለም፣ ወደ ተርሴስ የለም፣ ወደ ነነዌ የለም። በቃ አስገባው፣ እግዚአብሔር አስገባው። በሰላም እንድንኖር፣ በረፍት እንድንኖር፣ በእፎይታ እንድንኖር የእግዚአብሔር ፈቃድ ነው። ግን አብዛኛዎቹ ይገርማቸዋል። አብዛኛዎቹ በእኛ ላይ የሚመጡ ነገሮች፣ በቤተሰብ ላይ የሚመጡ ነገሮች፣ በሀገር ላይ የሚመጡ ነገሮች አብዛኛዎቹ መነሻቸውና ምክንያታቸው እኛ እንሆናለን። እና እግዚአብሔር እዛ ውስጥ ከተተው፣ አልገደለውም። ነገር ግን የመረጠው መንገድ ስለሆነ እዛ ውስጥ ከተተው። ልክ ዘማሪው እንዳለው ስርዓትህን እማር ዘንድ ያስጨነከኝ ለመልካም ሆነልኝ እንዳለ እዛ ውስጥ ሲከተው እናያለን። ምዕራፍ 2ን የሚቀጥለው ሳምንት ስለምንመለከት ግን አንድ ጥያቄ ማንሳት ያስፈልገናል። ለምንድን ነው ይሄን ያህል እምቢተኝነት? ለምንድን ነው እስከ ሞት ድረስ የዘለቀ እምቢተኝነት? ከምን የመነጨ ነው? ምንድን ነው እንደዚህ ያደረገው ዮናስ? ዮናስ ከእግዚአብሔር እስኪኮበልል፣ ከሀገር እስኪኮበልል፣ ሕይወቱን እስኪያጣ ድረስ ይሄንን mission አልፈጽምም ያለበት እንደዚህ አይነት ጠንካራ የሆነ ያለመታዘዝ ልብ ከየት ነው የመጣው? ምንድን ነው እንደዚህ እንዲያደርግ ያደረገው? ወንድሞቼና እህቶች፣ ይሄ ነው ዋናው ነጥብ። ይሄ ነው ዋናው ጉዳይ። ይሄንን ያደረገው የተላከው ወደ አሦራውያን ነው። ነነዌ የአሦር ዋና ከተማ ናት እና አሦራውያን ላይ የነበረው ጥላቻ ነው። አሦራውያን የእስራኤል ጠላቶች ነበሩ። እስራኤልን በተደጋጋሚ የሚያጠቁ ናቸው። ለእስራኤል threat ናቸው፣ ስጋት ናቸው። አሦራውያን ደግሞ በጦርነት ታሪካቸው ውስጥም ጨካኞች ናቸው። ትንቢተ ናሆምን ሄዳችሁ አንብቡ፣ ነነዌ ምን አይነት ኃጢአት እንደነበራት እና በጣም ጨካኞች ናቸው። በምርኮ የማረኳቸውን ሰዎች እስከ ሕይወታቸው የሚቀብሩ ሰዎች ናቸው። እስከ ሕይወታቸው መቃብር ውስጥ የሚቀብሩ ሰዎች ናቸው። የሰዎችን ቆዳ በሕይወት እያሉ የሚገፉ ሰዎች ናቸው። አሁን እንደምናየው ማለት ነው። ነገሩ አሁንም የምናየው ነገር ነው እና በጣም ይሄ የጭካኔ ተግባር ውስጥ የተሰማሩ፣ ስለዚህ ከፍተኛ ጥላቻ፣ ከፍተኛ ጥላቻ በዮናስ ውስጥ ተተክሎ ስለነበረ ይሄንን mission ይሄንን ተልእኮ ለመወጣት በቃ እንዴት ከባድ ነው ጥላቻ፣ እንዴት ከባድ ነው፣ እንዴት ከባድ ነው። ሌላውን አለመቀበል እንዴት ከባድ ነው። በጣም እርግጠኛ ነኝ ስለ አሦራውያን ጥላቻ በእስራኤል በጣም ተወርቷል ማለት ነው። ውስጣቸው በጣም ገብቷል። ነፍሳቸው ውስጥ መንፈሳቸው ውስጥ በጣም ገብቷል። እና ዮናስ የሚፈልገው አሦራውያን ሲጠፉ ማየት ነው እንጂ ሲድኑ ማየት አይፈልግም። ወደ እነሱ መሄድ፣ መልእክት ለእነሱ ማድረስ አይፈልግም። ስለዚህ ጥላቻው፣ ቂሙ ይሄንን ሲከለክለው እናያለን። ይሄ የዮናስ ችግር ብቻ አይደለም። ተልኮን ከተልኮ መውጣት፣ ተልኮን አለመፈጸም የጠቅላላ የእስራኤልም ችግር ነው። እስራኤል ለተልኮ ነው የተፈጠረችው። እግዚአብሔር እስራኤልን ሲመሰርት፣ እስራኤልን ሲመርጥ እስራኤል የሚባል ሕዝብ በጣም የተለየ ነው፣ ሌላውን ሕዝብ አልፈልገውም ብሎ አይደለም። በእስራኤል ዓለምን ለመድረስ ነው እስራኤልን የመረጣት። ምስክር እንድትሆን ነው፣ ካህን እንድትሆን ነው። ግን እስራኤልን ተመልከቷት። ጠቅላላ የእስራኤልን ታሪክ በምታዩበት ጊዜ ከተልኮዋ የወደቀች ናት። እግዚአብሔር ከሰጣት mission የወደቀች ናት። ህይወቷ በዛ mission ውስጥ የተቀረጸ አይደለም። በሁለት ምክንያት ምን ስታደርግ ነው የምታዩት? ብርሃን ልትሆንላቸው ወደሚገቡት አሕዛብ ሄዳ የእነሱን ህይወት ስትለማመድ ታዩዋታላችሁ። እነሱን ከመለወጥ ይልቅ በእነሱ ተለውጣ የአሕዛብ አማልክትን ስታመልክ ታያላችሁ። ሁለተኛ ደግሞ ምን ትመለከታላችሁ? እንደዚህ አይነት ጥላቻ ስትያዝ፣ እነዚህ ነገሮች ከተልኮ ያወጣሉ። ስንደባለቅ ወደ እነሱ መምሰል ስንጀምር፣ የእነሱን የህይወት አካሄድ ስንከተል፣ እነሱ ጫማ ውስጥ እግራችን ሲገባ፣ አረማመዳችን እንደነሱ ሲሆን ለእነሱ መልእክተኛ መሆን አንችልም። ሁለተኛ ደግሞ ስንጠላቸው፣ border ስናበጅ፣ ፍቅር ሲጠፋ ለእነሱ መልእክተኛ መሆን አንችልም። አሁን ምን ትመለከታለህ? ምን ያሰጋሃል ስትሉኝ፣ በተለይ አሁን በኢትዮጵያ ውስጥ ያለውን ሁኔታ ሳይ የኢትዮጵያ ቤተ ክርስቲያን ክርስቲያኖች የወንጌል ተልኳችንን ወደማንወጣበት ዘረኝነትና ጥላቻ ውስጥ እንዳንገባ በጣም ፍርሃት አለ። ልባችን በሚፈጠሩት ሁኔታዎች ባለው በዚህ መላ በሌለው ፖለቲካ፣ መላ በሌለው በማይረባ አሳፋሪ በሆነ ወራዳ በሆነ ምናልባትም እግዚአብሔር አንድ ቀን በሚፈርድበት ከንቱ በሆነ ጥላቻ በተሞላ፣ ዘረኝነት በተሞላ፣ ነፍሰ ገዳይነት በተሞላ በዛ ፖለቲካ በየሚዲያው በሚተላለፉ የጥላቻ መልእክቶች፣ ንግግሮች ለነፍሳት ያለን ፍቅርና ተልኳችንን ለመፈጸም ያለንን አቅም እንዳናጣ በጣም አስጊ ነው። ነገ ቤተ ክርስቲያን ወንጌል ይዛ መሄድ ትችላለች። አማራው ወደ ኦሮሞ ወንጌል ይዞ መሄድ ይችላሉ። ኦሮሞ ወደ አማራ ወንጌል ይዞ ይሄዳል ወይ? ወንጌል እኮ የምናደርሰው ሸክም ሲኖረን ነው፣ ፍቅር ሲኖረን እኮ ነው። አያችሁት እዚህ ጥላቻ እንዴት እንደሚያደርግ? መሞታቸው ነው የሚፈልገው። ሽጉጥ ገዝቶ መሳሪያ ገዝቶ አልጨረሳቸውም እንጂ ቢጨርሳቸው ይመርጣል ዮናስ። ወደ እነሱ ሄዶ የእነሱን መልካምነት ከማየት መሞት ይመርጣል። ይሄ በህይወት ውስጥ develop ሲያደርገው ሲገነባው የነበረው መጥፎ attitude እና አመለካከት ነው። አንድ ነገር ልንገራችሁ፣ ከወንጌል ተልኳችን የሚያወጣ ፖለቲካ በአፍንጫችን ይውጣ። በጣም መጠንቀቅ አለብህ። አንተ ሌላ ነህ፣ አዲስ ፍጥረት ነህ፣ አዲስ ሰው ነሽ አንቺ። ከማይጠፋ ዘር ነው የተወለድነው። እኛ ተልእኮ አለን። የኛ ተልእኮ የዘረኝነት ተልእኮ አይደለም። የኛ ተልእኮ የጥላቻ ተልእኮ አይደለም። የኛ ተልእኮ ይሄ ቆሻሻ የሆነ የሰዎች አስተሳሰብ አይደለም። የኛ ተልእኮ በቀራንዮ መስቀል ላይ የሞተውን፣ ነፍሱን ለዓለም ኃጢአት የሰጠውን፣ ከዛ በኋላ ወደ ዓለም ሁሉ ሂዱ ስበኩ ብሎ የሰጠን የወንጌል ተልእኮ ነው። ያ ተልእኮ የፍቅር ተልእኮ ነው። እስቲ ጸሎታችሁን መርምሩ። ለአንዳንድ ሰዎች ያለ መንፈሳችሁን መርምሩ። ልክ ደቀ መዛሙርቱ እንዳደረጉት ወደ ሰማርያ በሄዱ ጊዜ አልቀበላችሁም ባሏቸው ጊዜ ከሰማይ እሳት ወርዶ ይብላቸው ብለው እንዳሉ የእኛም መንፈስ እኮ አሁን አንዳንድ ሰዎች ላይ እሳት ወርዶ እንዲበላቸው የምንፈልግበት ደረጃ ላይ ነው ያለው። ያ የወንጌል መልእክተኛ የወንጌል ተልእኮ የተሰጠው የመስቀል ፍቅር የናዝሬቱ ኢየሱስ ክርስቶስ የቀራንዮ ጌታ በዚያ ላይ ያንን ፍቅር ያየ ሰው attitude አመለካከት አይደለም። ይህንን ተልእኮ ለመፈጸም ከባድ የሚሆንብን ደረጃ ላይ ነው እየመጣን ያለ ነው እና መጸለይ ያስፈልገናል፣ መንቃት ያስፈልገናል። እና ይሄ ጥላቻ ወደዚህ ተልእኮ እንዳይሄድ ሞቱን እስኪመኝ ድረስ እንደወሰደው ትመለከታላችሁ። ይህንን ሳስብ ሮሜ ምዕራፍ 10 ከ14 እስከ 17 እና የወንጌላት ክፍል ላይ ስለ ወንጌል ተልእኳችን ያለውን ነገር አንስቼ ለመጠቅለል እፈልጋለሁ። የዮናስ መጽሐፍ ስለ ተልእኳችን ነው የሚነግረን። ለተልእኳችን እንቅፋት የሚሆኑ ነገሮች፣ ተልእኳችንን እንዳንፈጽም በውስጣችን የምናዳብራቸው attitude ኦች፣ አመለካከቶች፣ ይሄ ዘረኝነት፣ ሰዎችን መናቅ፣ መጥላት፣ ለሰዎች ጥላቻ ማደር፣ ሰዎችን የምንመለከትበት ሁኔታ የወንጌል መልእክተኞች አያደርገንም። የወንጌል መልእክተኞች ካልሆንን ደግሞ ወደቅን ማለት ነው። የወንጌል መልእክተኝነት የሌላት ቤተክርስቲያን ቤተክርስቲያን አይደለችም። በዘረኝነት የተያዘች ቤተክርስቲያን፣ በቋንቋ የታጠረች ቤተክርስቲያን፣ በጎሳ የታጠረች ቤተክርስቲያን፣ በፖለቲካ የታጠረች ቤተክርስቲያን እንዴት አድርጋ ነው ለዓለም የወንጌል አገልግሎቷ ልትፈጽም የምትችለው? ሳናቀው ሰይጣን በጣም አደገኛ ወጥመድ ውስጥ እየከተተን ነው ያለው። መውጣት አለብን። ፈውስ ያስፈልገናል። Healing ያስፈልገናል። አለበለዚያ ደግሞ ከሚጠፉት ጋር አብረን እንጠፋለን ማለት ነው። የእግዚአብሔርን እጅ እናጣለን። እግዚአብሔር እዚህ ምድር ላይ ያስቀመጠን ለተልእኮ ነው። መንፈሱን የሰጠውም ለተልእኮ ነው። ሌላ ጉዳይ የለውም። አንተን ለማስደሰት አይደለም። የእኛን ስሜት ለማሞቅ አይደለም። እንትና ተፈወሰ እያልን እንድንዘል አይደለም። በመስቀል ላይ ኢየሱስ ነፍሱን የከፈለበት ያንን ትልቅ ጉዳይ እንፈጽም ዘንድ ነው መንፈስ ቅዱስ የተሰጠን። ተልእኮ ከሌለን መንፈስ ቅዱስ የለንም፣ ህይወት የለንም፣ እንሞታለን። ያበቃል። መኖርም exist ማድረግም አያስፈልገንም። ተልኳችን ነው እንድንኖር የሚያደርገን። የምንኖርበት ዓላማ ተልኳችን ነው። አንድ ነገር ልብ በሉ። ሁለት ነገሮች መጣል የለብንም። ታላቁን ትእዛዝና ታላቁን ተልእኮ። ታላቁ ትእዛዝ የምንኖርበት ስርዓት ነው። ታላቁ ተልእኮ ደግሞ የምንኖርበት ምክንያት ነው። ታላቁ ትእዛዝ በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ሐሳብህ እግዚአብሔር አምላክህን ውደድ፣ እሱም ብቻ አምልክ፣ ባልንጀራህን እንደ ራስህ ውደድ የሚል ነው። ሕጉም ነቢያቱም በዚህ ተጠቅልለዋል። ተልኳችን ሌላ አይደለም። ሌላ ምንም ተልኮ የለንም። ዋና ተልኳችን ብንበላ ብንጠጣ፣ ስራ ቦታ ብንገኝ፣ የትም ቦታ ብንገኝ ተልኳችን አንድ ነው ወገኖች። የጨው ተልኮ አንድ ነው፣ ማጣፈጥ ነው። የብርሃን ተልኮ አንድ ነው፣ ብርሃን መስጠት ነው። የእኛ ተልኮ ወንጌል ነው። እኛ ዛሬ እንችላለን ወይ? ዛሬ በጣም አስቸጋሪ ለሆኑ ሰዎች ፍቅር አለን ወይ? ማለት ክፋታቸውን አለም እኮ የምንቀበል፣ ልብ አለን ወይ? ልብ አለን ወይ እንዲድኑ ለእነሱም ክርስቶስ እንደሞተ እናውቃለን ወይ? Heart አለን ወይ? እና ይሄንን ማሰብ ያስፈልገናል። ሮሜ 10 ከ14 እስከ 17 ያለውን ቃል እሱ ላይም ያለ ሐሳብ እንዲሁ ላንሳ፣ እየጠቀለልኩ እመጣለሁ። ሮሜ 10 ላይ ከ14 እስከ 17 እንደዚህ ይላል። እንግዲህ ያላመኑበትን እንዴት አድርገው ይጠሩታል? ባልሰሙትስ እንዴት ያምናሉ? ያለ ሰባኪስ እንዴት ይሰማሉ? መልካሙንስ የምስራች የሚያወሩ እግሮቻቸው እንዴት ያማሩ ናቸው ተብለው እንደተጻፈ ካልተላኩ እንዴት ይሰብካሉ? ነገር ግን ሁሉ ለምስራቹ ቃል አልታዘዙ። ኢሳይያስ ጌታ ሆይ ምስክርነታችንን ማን አመነ ብሏልና፣ እንግዲያስ እምነት ከመስማት ነው፣ መስማትም በእግዚአብሔር ቃል ነው ይላል። አምስት ጥያቄዎች ያነሳል፣ ግን አራቱን ዋና ዋናዎቹን እንመልከት። ያላመኑበትን እንዴት አድርገው ይጠሩታል? ወገኖች፣ ምድር ሁሉ እግዚአብሔርን እንድትጠራ እንድታመልክ ካስፈለገ ማመን አለባቸው። ማመን አለባቸው። ያለ እምነት እግዚአብሔርን ማምለክ መጀመር አይቻልም። ከዛ ደግሞ ምን ይላል? ባልሰሙትስ እንዴት ያምናሉ? እምነት ካልሰሙ እንዴት ያምናሉ? አሁን የነነዌ ሰዎች እንዲድኑ መስማት አለባቸው። ካልሰሙ እንዴት ያምናሉ? እኛ ዝም አልን። እኛ በዘር ተያዝን፣ እኛ በጥላቻ ተያዝን። የኛ አንደበት ወንጌል ትቶ ሌላ ነገር ማውራት ጀመረ። የኛ አንደበት የሚያወራው የምስራቹን ሳይሆን ሌላ ነገር ሆነ። ሌላ ነገር ሆነ። ወንጌል ቃልን የሚያድናቸውን ነገር አለም እየነገርናቸው ያለ ነው። ካልነገርናቸው ካልሰሙ እንዴት ያምናሉ? ያለ ሰባኪስ እንዴት ይሰማሉ ይላል። ሰባኪ ከሌለ ማለት ሂድና ስበክ ዮናስን እንዳለው ሄደን ካልሰበክን፣ ሄደን ካልተናገርን፣ ካልደፈርን ያስፈልጋል። ለምድራችን እኮ የሚያስፈልገው ፖለቲካ አይደለም። ለምድራችን እኮ የሚያስፈልገው ዲሞክራሲ ምናምን አይደለም እኮ፣ ፍልስፍና እኮ አይደለም። የምድራችን እንቆቅልሽ የምድራችን ችግር እኮ ኃጢአት ነው። ለኃጢአት እኮ መፍትሄው እኮ ኢየሱስ ነው። ለምድራችን መልሱ ኢየሱስ ነው። ኢየሱስ ቢኖር እረፍት ይሆናል፣ ሰላም ይሆናል፣ ህይወት ይሆናል። እኛ ለምድራችን ለሰዎች ህይወት መልሱና መፍትሄው ኢየሱስ እንደሆነ እርግጠኛ አይደለም። ኢየሱስ ነው መልሱ። ያ እንዲሆን መስበክ አለብን። ያለ ሰባኪ እንዴት ይሰማሉ? ካልሰሙ እንዴት ያምናሉ? ካላመኑ እንዴት ያመልካሉ? ከዛስ ካልተላኩስ እንዴት ይሰብካሉ? እግዚአብሔር ግን ልኮናል። ወደ ቤተክርስቲያን ስንመጣ፣ ወደ አማኞች በምንመጣበት ጊዜ ጌታ ልኮናል። በአራቱም ወንጌል ተመልከቱ። ወንጌላት አንዳንድ ጊዜ አንዱ የጻፈውን አንዱ አይጽፍም። ግን ትንሣኤውን ታላቁን ተልኮ አንዳንድ በጣም መሰረታዊ የሆኑ ክፍሎች ግን በአራቱም ወንጌል በሐዋርያት ሥራ ላይ የወንጌል ተልኮ ለቤተ ክርስቲያን ለአማኞች ተሰጥቷል። ማቴዎስ 28፣ ማርቆስ 16፣ ሉቃስ 24፣ ዮሐንስ ወንጌል ምዕራፍ 20፣ ሐዋርያት ሥራ ምዕራፍ 1 ቁጥር 8 ተልእኮ ሲሰጥ ትመለከታለች። አራቱም ወንጌሎችና ሐዋርያት ሥራ ይሄንን ጉዳይ፣ የተልእኳችንን ጉዳይ ሲያቀርቡት ትመለከታላችሁ። የማርቆስን እንመልከተው። እስኪ ማርቆስ 16:8 ላንብብ፣ እሱ ለመጠቅለያ የሚሆነኛል። ማርቆስ 16 ቁጥር 8፣ ማርቆስ 16 ቁጥር 8 ላይ እንደዚህ ብሎ ይናገራል። ከዚህም በኋላ ኢየሱስ ራሱ ለዘላለም ድህነት የሚሆነውን የማይለወጠው ቅዱስ ወንጌል ከፀሐይ መውጫ እስከ መጥለቂያው ድረስ በእጃቸው ላከው ይላል። እዚህ አራት ትልልቅ ነገሮች ታያላችሁ። በመጀመሪያ ላኪው ራሱ ኢየሱስ ነው። የተላኩት በእሱ ያመኑ ደቀ መዛሙርት ናቸው። መልእክቱ ወንጌል ነው። ሁለት መልእክት ሊኖረን አይችልም። የኛ መልእክት በዚህም ይምጣ በዛም ይምጣ የኛ መልእክት አንድ ነው ወገኖች። ሌላውን ሌሎች ያወሩታል። Please፣ ሌላውን ሌሎች ያወሩታል። ሌላውን ሌሎች አሉ፣ በጣም ብዙ አሉ። ሌላው ለወንጌል ግን እኔና አንተ ቤተ ክርስቲያን ብቻ ናት። ፖለቲካውን ቤተ መንግስት ይሰራዋል፣ አክቲቪስቶች ይሰሩታል። ቤተ ክርስቲያን ፖለቲካ ሳይሆን መስራት ያለባት ወንጌል ነው መስራት ያለባት፣ ወንጌል ነው መስበክ ያለባት። ወንጌል መልስ ነው። የተላክነውም ወንጌል እንድናደርስ ነው እንጂ በጌታ ስም ሌላ ነገር እንድናደርስ አይደለም የተላክነው። ስለዚህ ሲሰጣቸው ይሄ ወንጌል ምን አይነት ወንጌል ነው? ለዘላለም ድህነት የሚሆን ወንጌል ነው። ለዘላለም ድህነት፣ ስለ ዘላለም ነው የምናወራው። የሚያድን ወንጌል ነው። በወንጌል አላፍርም። አስቀድሞ ለአይሁዳዊ ደግሞም ለግሪክ ሰው ለሚያምኑ ሁሉ የእግዚአብሔር ኃይል ለማዳን ስለሆነ በወንጌል አላፍርም እንዳለ ወንጌል ያድናል፣ አድኖናል። ሌሎች ቢሰሙትም ያድናቸዋል። በእርግጥ ድናችሁ ከሆነ ወንጌል እንደሚያድን ታውቃላችሁ። ያንን የምታውቁ ከሆነ ደግሞ ለሌሎችም ስትነግሯቸው እናንተን እንዳዳነ ሌሎችንም እንደሚያድን ታምናላችሁ። ይሄ ከሆነ ትነግሯቸዋላችሁ። ሁለተኛ ይሄ ወንጌል ምን ይላል? የማይለወጠውን ወንጌል። ሌላ challenge ኣችን ምንድን ነው? አሁን ወንጌል ብዙ ሰዎች በቤተ ክርስቲያን ሰበሰቡ እንጂ አንዳንድ ቸርቾች በወንጌል አይደለም የሰበሰቧቸው። ወንጌል አይለወጥም። ወንጌል upgrade አይደረግም። የማይለወጠውን finished የማይለወጠውን ወንጌል ነው የሰጠን። Modify አይደረግም። ግን ልዩ ወንጌሎች ናቸው አሁን በምድራችን ላይ ሲሰበኩ ቆይተው ይኸው ፍሬውን እያጨድን ያለ ነው። የብልጽግና ወንጌል፣ የብልጽግና ወንጌል። ወንጌላችን እኮ የብልጽግና ወንጌል ነው። ግን ምን አይነት ብልጽግና እንደሚሰጠን ታውቃላችሁ? ሰማያዊ ብልጽግና፣ በሰማይ ርስት ያለን፣ አገር ያለን፣ በሰማይ position ያለን፣ አክሊል ያለን፣ ዙፋን ያለን፣ ያ ነው ብልጽግናው። አንድን ሕፃን ልጅ ወርቅ ይዞ ከሆነ ቆርኪ ሰጥታችሁ ልትቀበሉ ትችላላችሁ። የቆርኪና የወርቅ ልዩነት አያውቅም። ሕፃን ልጅ የያዘው ወርቅ መሆኑን አያውቅም። ወርቅ ብትሰጡት ከዛ ደግሞ እናንተ መታችሁ ሌላ እንደው የተሽበረቀ ያማረ ቆርኪ ብትሰጡት ወርቁን ተቀብላችሁ ቆርኪውን ልትሰጡት ትችላላችሁ። ቆርኪውን ሊቀበላችሁ ይችላል፣ ወርቁን ሰጥቷችሁ። ወገኖች፣ ወንጌላችን ክርስቶስ የሞተው ለብር አይደለም፣ ለወርቅ አይደለም፣ ለመኪና አይደለም። ክርስቶስ የሞተው ሰዎች ወደ ዘላለም ሕይወት እንዲመጡ ነው። የማይለወጥ ወንጌል ነው። የዘረኝነት ወንጌል፣ መረን የሚለቅ ወንጌል፣ ልዩ ወንጌል፣ ልዩ ኢየሱስ፣ ልዩ መንፈስ። ስለዚህ የማይለወጥ ወንጌል ላይ መቆም አለብን። ያንኑ ወንጌል ቢገባቸው ይገባቸዋል፣ ባይገባቸው እንግዲህ እነሱ ኃላፊነት ይወስዳሉ። እኛ ግን ወንጌልን አንለውጥም። ሰዎች ደስ እንዲላቸው ብለን ወንጌል አንለውጥም። ከተቀበሉ በእውነት ደስ የሚያሰኝና የሚያድነው እውነተኛ ወንጌል ነው። ያም ወንጌል ጌታ ኢየሱስ ክርስቶስ ያድናል የሚለው ወንጌል ነው። ሶስተኛ፣ እንዴት እንደ purposely ነው የተጻፈው። የእግዚአብሔርን ቃል እየዘለላችሁ አታንብቡ። ቅዱስ ወንጌል ይለዋል። ስለ ወንጌሉ ባህሪ ሲናገር ወንጌል ለምንድን ነው ቅዱስ የሆነው? የላከው ራሱ ቅዱስ ነው። በወንጌል ውስጥ የሚሰበከው ኢየሱስ ቅዱስ ነው። በወንጌል የሚያምኑት ሰዎች ቅዱስ ናቸው። ወንጌል ቅድስናን ማምጣት አለበት።
የረከሰ ወንጌል ወንጌል አይደለም። ወንጌሉ ቅዱስ ነው፣ ንጹሕ ነው፣ ክቡር ነው፣ ሰዎችንም የሚቀድስ ነው። ወዴት ላከው ይላል? ከፀሐይ መውጫ እስከ መጥለቂያ ድረስ በእጃቸው ላከው። Which means ለሰው ዘር ሁሉ፣ ለነጭ፣ ለጥቁር፣ ለወንድ፣ ለሴት፣ ለተማረ፣ ላልተማረ፣ ለአማራ፣ ለኦሮሞ፣ ለጉራጌ፣ ለቤንሻንጉል፣ ለአፋር ላለ፣ ኤሽያ ላለ፣ ለሰው ዘር ሁሉ የሚሆን ተልእኮ ተሰጥቶን እንዴት አድርገን ነው እኛ አጥር ውስጥ የምንከለለው? ዮናስን እንዳይታዘዝ ያደረገው ያ ጥላቻ፣ ከተልእኮው እንዲወጣ እንዲኮበልል ያደረገው ያ ጥላቻ ዮናስ በፊት ለፊት ነው ያደረገው። እኛ ግን እንደዚሁ ዝም ብለን፣ ፊት ለፊት ሳይሆን ዝም ብለን በዛ ሁኔታ ውስጥ ገብተናል። ከተልኳችን ወጥተናል። አሁን ዛሬ ያለኝ መልእክት ወደ ተልኳችን እንመለስ። ወደ ተልኳችን እንመለስ። እርግጥ ተልኳችን ውስጥ ነው ወይ ያለ ነው? ቤተክርስቲያን ወንጌል ውስጥ ነው ያለችው? ወንጌል ስራ ላይ ነው ወይ ያለችው ቤተክርስቲያን? እኛ አገልጋዮች ወንጌል ስራ ላይ ነው ወይ ያለ ነው? ምዕመናን፣ የክርስቶስ ደቀ መዝሙር፣ በክርስቶስ ያመናችሁ ወንጌል ስራ ላይ ነው ወይ ያላችሁት? ወደ ተልኳችን እንመለስ። ተልኳችንን ለመፈጸም ከተደባለቅንበት እንውጣ። ተደባልቆ ተልኮን መፈጸም አይቻልም። የእኛ ተልኮ የተለየ ነው፣ የትም አታገኙትም። ሁለተኛው ሰውን ሁሉ በሰውነቱ እንውደድ። ክፉ ሊሆን ይችላል፣ ኃጢአቱን እንጥላ፣ ክፋቱን እንጥላ። ግን የሚራራ፣ የሚወድ፣ እንዲመለስ የሚፈልግ፣ የሚጸልይ መንፈስ ይኑረን። እግዚአብሔር እየጠበቀን ያለው አደገኛ ነው በጣም። ሰዎች እንዲድኑ፣ ምሕረት እንዲያገኙ፣ እንዲመለሱ እየጠፉ ስለሆነ ልንራራ ያስፈልጋል። ሰዎችን ሁሉ የሚወድ የነፍሳት ሸክም ይኑረን። እንሂድ፣ እንላክ። ያገኘነውን እድል ሁሉ ሰዎች ንስሐ እንዲገቡ፣ በክርስቶስ እንዲያምኑ፣ በወንጌል እንዲያምኑ እንጠቀምበት። ሐዋርያው ጳውሎስ እንዳለው ስለ ወንጌል ሁሉን አደርጋለሁ አለ። አንደኛ ቆሮንቶስ ምዕራፍ 9 ላይ ሲናገር ስለ ወንጌል ሁሉን አደርጋለሁ፣ ምንም ምንም limitation በሌለው መንገድ፣ እንደ ዮናስ አይደለም ጳውሎስ፣ ስለ ወንጌል ሁሉን አደርግ። እንዲህ አይነት ሰዎች እግዚአብሔር ያስነሳልን። እንዲህ አይነት ሰዎች እንድንሆን እግዚአብሔር ይርዳን። እንዲህ አይነት ቤተ ክርስቲያን ያድርግ ቤተ ክርስቲያን። ስለዚህ ወደ ተልኳችን እንመለስ። ያለመታዘዝ ዘመን ያብቃ። እስከ መቼ በማዕበል ውስጥ እንኖራለን? እስከ መቼ በአሳ ነባሪ ሆድ ውስጥ እንኖር? በአስጨናቂ ሁኔታ ውስጥ እስከ መቼ እንኖራለን? ከእግዚአብሔር ጋር በመስማማት ወደሚገኝ ሰላምና ወደ ተልኳችን እንመለስ። እንግዲህ የዮናስ ሕይወት ይሄንን ነው የሚነግረን። ዛሬ ከምዕራፍ 1 ከዮናስ ሕይወት እግዚአብሔር ሊናገረን የፈለገው ነገር ወደ ተልኳችን እንመለስ። ያልታዘዝንበት፣ እምቢ ያልንበት፣ ይህንን ከማደርግ ብሞት ይሻለኛል ያልንበት እንዲህ አይነት ጠንካራ ሁኔታ ውስጥ ያለን ሰዎች ካለን ሞት አይሻላችሁም። እግዚአብሔር እድል ሰጥቶናል እስከ ዛሬ። እንናዘዝ፣ እንመለስ፣ ከእግዚአብሔር ጋር በመስማማት ወዳለ ሕይወትና እረፍት ውስጥ እንምጣ። እግዚአብሔር የሰማነውን ቃል ይባርክልን። ወንድሞቼና እህቶቼ አንገቶቻችንን ዝቅ አድርገን እንድንጸልይ ጠይቃችኋለሁ። እንጸልይ።